ሰላም፣ እንዴት ናችሁ? የዩቲዩብ ቻናላችን ተከታታዮች፣ በአብዛኞቻችሁ ጥያቄ መሰረት ከ1 GB RAM ካለው ስልክ ጀምሮ የሚሰራ የ PSP game ይዘህልንና ባላችሁ መሰረት በዛሬ ቪዲዮአችን የ Assassin's Creed Bloodline ን ይዘንላችሁ መጥተናል ማለት ነው። እና በዛሬ ቪዲዮ የምናየው ይህ game ከ1 GB RAM ጀምሮ ያላችሁ ስልክ አውርዳችሁ perfectly መጫወት ትችላላችሁ። ከ1 GB ያነሰ 500 ሜጋባይት ቢሆንም ስልካችሁ game ኡን አውርዳችሁ መጫወት ትችላላችሁ። ግን lag እያደረገ ያስቸግራችኋል። ስለዚህ recommend የምናደርገው ከ1 GB RAM ጀምሮ ያላችሁ አውርዳችሁ ትጫወቱት ነው። እና ይህን application ለማውረድ ቀጥታ ቴሌግራም ቻናላችን ላይ ይለቀንላችኋል። እዛ ላይ ገብታችሁ ማውረድ ትችላላችሁ። በምታዩት መልኩ ታች ላይ 419 ሜጋባይት ነው። እዛ ላይ ገብታችሁ ማውረድ እና ይህን game extract አድርገን ለመጫወት የሚያስፈልጉን ነገሮች ሶስት ነገሮች ናቸው። የመጀመሪያው እዚህ ላይ ቴሌግራም ላይ ገብታችሁ zip file ኡን ታወርዳላችሁ። ሁለት ደግሞ የሚያስፈልገን ነገር ZArchiver extract ለማድረግ የምንጠቀምበት application ይሄ ነው። ይህንም ቴሌግራም ቻናላችን ላይ ያስቀምጠንላችኋል። እሱን አወርዳችሁ install አድርጉ። ሶስተኛ ደግሞ የምንጫወትበት የ PSP application አለ። እሱንም በተመሳሳይ አስቀምጨላችኋለሁ ቴሌግራማችን ላይ፣ አወርዳችሁ install አድርጉ። እና መጀመሪያ የምናደርገው process ይህን አወርዳችሁ ከጨረሳችሁ በኋላ ቀጥታ ያወረድነውን file tap አድርገን ላይ ላይ እንደምታዩት የ download ምልክት አለ። እሱን ነክተን download እናደርጋለን ማለት ነው። በምታዩት መልኩ የተወሰነ ሰዓት ይወስዳል፣ እንጠብቀዋለን። ጨርሷል ማለት እና ይህን ከጨረስን በኋላ ቀጥታ የምናደርገው ከዚህ እንወጣለን። ቀጥታ መጥተን file manager ውስጥ እንገባለን ማለት ነው። File manager ውስጥ ከገባን በኋላ internal storage ላይ ነው የሚቀመጥ። ከዛ ወደታች ዝቅ አድርገን download ውስጥ እንገባለን። ከዛ ቴሌግራም ውስጥ እንገባለን እና እንደምታዩት ፋይሉን በተሳካ ሁኔታ ወርደናል። ሁለተኛ ደግሞ የምናደርገው ቀጥታ ከዚህ እንወጣ ነው PSP ያወረዳችሁትን emulator እንከፍተዋለን ማለት ነው። እና ስከፍቱት መጀመሪያ ላይ permission ይጠይቃችኋል፣ ትፈቅዱለታላችሁ። እንደምታዩት ጠይቆኛል። Okay ብዬ ፈቅድለታለሁ። እና እዚህ በተጨማሪ ደግሞ ለ location እንጠቀምበትን folder ስጠኝ ነው የሚለኝ እና እዚህ ላይ መጥተን ላይ ላይ create እናደርግለታለን ማለት ነው። መጥተን ከላይ ላይ PSP ብለን ነው የምንጽፍ በካፒታል። ከዛ ታች ላይ use this folder ብለን permission እንሰጠዋለን ማለት ነው። እንደምታዩት ፈቅደንለታል። ከዛ okay እንለዋለን ማለት ነው። ይህንም ጨርሰናል ማለት ነው። ሶስተኛ step ኣችን የሚሆን ቀጥታ ZArchiver ላይ መጥተን እንገባለን። ፋይሉን መጥተን tap እናደርገዋለን ያወረድነው ማለት ነው። ከዛ extract እንለዋለን ታች ላይ እንደምታዩት። ከዛ መጥተን folder ለመምረጥ ከዚህ በፊት ማሳይቻችኋለሁ። Just ቴሌግራም የሚለውን ስትነኩት folder አማራጭ ያመጣላችኋል። ከዛ device ላይ ያስቀመጥነው እኛ እሱን እነካለን። ወደታች ዝቅ አድርገን የፈጠርነውን folder መፈለግ ነው። PSP የሚል አለ ታች ላይ እንደምታዩት፣ እሱን ነክተን እዚህ ላይ ታች የ download ምልክት ትመስላለች፣ እሷን just tap እናደርገዋለን ማለት ነው። እና የተወሰነ ሰዓት ይወስዳል እስኪጨርስ እንጠብቀዋለን። Screen ኣችሁ ደግሞ እንዲህ በምታደርጉበት ሰዓት እንዳይጠፋ just tap በማድረግ keep the screen from turning off ማድረግ ትችላላችሁ፣ screen ኣችሁ እንዳይጠፋ ማለት ነው። እንደምታዩት በተሳካ ሁኔታ ሞልቶ ጨርሶልናል ማለት ነው። እና ቀጥታ አራተኛ የምናደርገው process እዚህ እንወጣለን። መጥተን PSP ውስጥ እንገባለን። ከዛ ከዚህ ከገባን በኋላ መጥተን መፈለግ ነው። ይሄን ለመፈለግ just መጥተን እዚህ ላይ የ home ምልክት አለች፣ እሷን እነካለን። ከዛ እንደምታዩት አመጣልናል ማለት ነው። ታች ላይ Assassin's Creed ይላል። እሱን just open እናደርገዋለን ማለት ነው። እንደምታዩት በተሳካ ሁኔታ ፋይሉ ከፍቷል ማለት ነው። የተወሰነ ሲጀምር መጀመሪያ ላይ የሚያሳየውን የ back story አለ፣ እሱን ማየት ትችላላችሁ። ግን እኛውን ስለሚያስፈልገን እናሳልፈዋለን ማለት ነው። Start ብለን ታች ላይ እዚህ ላይ አማራጭ ያመጣላችኋል። Yes ትሉታላችሁ። Save አድርገናል ማለት ነው። እና እንደምታዩት game ኣችን በተሳካ ሁኔታ ከፍቷል ማለት ነው። እናንተ አወርዳችሁ extract ስታደርጉ የገጠማችሁ ችግር ካለ ቴሌግራም ቻናላችን discussion group ላይ ያሳውቁኝ፣ እመልስላችኋለሁ። እና እንደምታዩት ላይ start ብለህ ጀምር እያለኝ ነው። Start ብለን እንገባለን። አዲስ session ነው የምንጀምር። New session ብዬ X እላለሁ ማለት ነው። እና እንደምታዩት አስገብቶናል። መጀመሪያ ላይ የምናደርገው እዚህ ላይ ራሱ instruction ላይ ይሰጠናል። እንደምታዩት እሱን instruction እየተከተልን የሚለንን መታዘዝ ነው። መጀመሪያ ላይ እንድንረዳው ነው የፈለገ እዚህ ላይ። እና ይህም just እኛ የሚለንን እያየን አሁን እናደርጋለን እሱ ማለት ነው። ለአብዛኞቻችሁ ለመጀመሪያ ጊዜ ለምትጫወቱት ግራ ይገባችኋል ብዬ ስላሰብኩ ነው። እዚህ ላይ እንደምታዩት Walk አድርግ ነው የሚለኝ። እሱን ለማድረግ እዚህ ላይ የ analog ምልክት አለች። ክቧን አንቀሳቅሳለሁ ማለት ነው ወደምፈልገው direction። እንደምታዩት እዚህ ላይ instruction ይሰጠኛል። እዚህ ላይ ደግሞ R button ን ተጫን እያለኝ ነው። ከዛ ሩጥ ነው እያለኝ ያለ እና እሱ ለማስሮጥ R button ነክታችሁ እሱ እንደያዛችሁ ደግሞ ታች ላይ ማንቀሳቀሻ joystick ኳን እሷን ማንቀሳቀስ ነው ማለት ነው። እንደምታዩት ይሮጣል። እዚህ በተጨማሪ ደግሞ sprint ለማድረግ በጣም ለመፍጠን X ጨምርበት ይለኛል። ሶስቱንም በአንድ ላይ ጨቁነዋለሁ ማለት ነው እንደምታዩት። ከዛ R1 ን ልቀቅ እያለኝ ነው ላይ እና እዚህ ላይ instruction ይሰጣችኋል። እሱን እየተከተላችሁ ማድረግ ነው። እዚህ ላይ ደግሞ ነው የሚለኝ press and hold the L button and press the action button ነው የሚለና L button አለ በግራ፣ እሱን ጨቁናችሁ ይዛችሁ action button ኦችን ጨቁኑ ያኛውን ሳትለቁ ነው የሚለና። ለምሳሌ ሶስት ማዕዘን ስንነካው እንደምታዩት ካሜራ angle ለመቀያየር ነው። አራት ማዕዘን፣ ሶስት ማዕዘን፣ X ስታረጉት እንደተቀመጠበት direction ካሜራውን adjust ያደርጋል ማለት ነው። Center ለማድረግ ከፈለጋችሁ ደግሞ just L ን ስትጨቁኑት center ይሆናል ማለት ነው። Instruction ያላችሁን ስታረጉለት ነው የሚያሳልፋችሁ። እዚህ ላይ የሚለኝ ምንድነው? R ን ለቀህ X ን ብቻ ይዘህ አንቀሳቅስ ነው የሚለኝ። እንዲህ ሲሆን እንደታጠቀ ነው የማያውቁበት ማለት ነው። እና just X ን ጨቁናችሁ joystick ኡን ወደምትፈልጉት ማንቀሳቀስ ነው ማለት ነው። በመሀላቸው እለፍ ነው የሚለኝ። እንደዚህ አድርጌ አልፋለሁ ማለት ነው። እና በዚህ መልኩ አያውቁም እንደታጠቅኩ ማለት ነው። እና ቀጣይ ደግሞ እዚህ ላይ ምን ነው የሚለኝ? የሆነ ሴት አለች ማዋራት የፈለገች፣ ሂዳ አዋራት ነው የሚል። እሷን ሂጄ ለማዋራት ደግሞ just ወደ እሷ ተጠግተ ሄደ ጎኗ ላይ ስትደርስ ሶስት ማዕዘን ንካ ነው የሚለኝ። እንደምታዩት እያወራችሁ ነው ማለት ነው። እስኪ ጨርሱ እንጠብቃቸዋለን። እና እዚህ ላይ instruction ጨርሰናል በተሳካ ሁኔታ ማለት ነው። ቀጥታውን ወደ next stage ነው የሚያሳልፈን፣ እያሳለፈን ነው ማለት ነው። እዚህ ላይ እንደምታዩት ተከተላቸው ነው እያለኝ ያለ እነሱን ለመከተል አሁን አብዛኞቻችሁ የሚያስቸግራችሁ እዚህ ላይ ነው። እና እንዴት አድርጋችሁ እነዚህን rope ኦች እየዘለላችሁ እንደምትሄዱ አሳያችኋለሁ። እኔን ለማድረግ ቀጥታ የምታረጉ እዚህ ላይ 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 R button አለች። እሷን ነክታችሁ ሳትለቁ X ንም ትጨቁኑና joystick ኡን መሄድ ወደምትፈልጉበት ወይም ደግሞ እንጨቶች ወዳሉበት direction ማድረግ ነው። ለምሳሌ አሁን እንደዚህ ማለት ነው። ከሳታችሁት ይወድቃል። ሁለቱን R ንና X ን ይዛችሁ እንጨቱ ወዳለበት direction ማድረግ ነው ማለት ነው። በዚህ መልኩ እና እንደዚህ አድርጎ ያልፈዋል ማለት ነው። እዚህ ላይ ወደው እዚህ ላይ ነው የሚያስጀምረኝ። ያለፍኩትን እንዳለፍኩት አድርጎ ነው የሚያስጀምረኝ። ስለዚህ ይህንም በዚህ መልኩ እንዲያደርግ እናልፋለን ማለት ነው። እና just parkour ነው የሚሰራ እዚህ ላይ። እና በዚህ በመሰላሉ ነው እነሱ ሄዱ። እነሱ follow አርግ ስላለኝ በዚህ መልኩ ተሰቅዬ አግኝቻቸዋለሁ ማለት ነው። እዚህ ላይ ደግሞ ጣራ ይወጣሉ፣ አብረው ወጣ ነው የሚለኝ። Okay፣ ጣራ ወጣ ዝለል ነው እያለኝ ያለ። እዚህ ላይ ቀጥታ እንዳልኳችሁ R ን X ን ነክታችሁ በዚህ adjust ማድረግ ነው እንትኑ direction ኑን በ joystick ኡ ወደሚያስፈልገው direction እናንተ እየመረጣችሁ ማድረግ ነው። ከዚህ ላይ አሁን just ወደ ጎን እንሄዳለን። መወጣጫ እንትን ስለሌለው ማለት ነው። ጎን ላይ ያለ እዚህ ላይ ያስወጣናል። እና እንደዚህ ያላችሁ በ free time ኣችሁ መዝናናት ትችላላችሁ። ቀጥታ እዚህ ላይ ደግሞ እያለኝ ያለ እዚህ ላይ ወጣና የ Assassin's Creed iconic move ሶስት ማዕዘን ነካ view ን ለማየት ነው የሚለኝ እና surrounding ን እንዲያደርግ ማወቅ ትችላለን እያለኝ ያለ። ሶስት ማዕዘን ስነካው እንዳለ ያለውን የ area ውን view ያሳየናል ማለት ነው። እዚህ ላይ ደግሞ እያለን ያለ X ነክተ የ Assassin's Creed iconic የሆነ move ን Leaps of Faith የሚባለውን እሱን አድርግ ነው የሚለን። Just X ን ስነካው እንደምታዩት ይዘላል ማለት ነው። እና እዚህ በኋላ ያለው mission ነው። እና የዛሬ ቪዲዮአችን ይህን ይመስላል። ቀጣይ ደግሞ ከ1 GB RAM ስልክ ጀምሮ የሚሰራውን የ Vice City ን game በዚህ መልኩ ይዘንላችሁ ምንቀርብ ይሆናል። ቀጣይ የምንለቀውን የ Vice City ን game ደግሞ እንደለቀቅ እንዲደርሳችሁ ቻናላችን subscribe ማድረግ እንዳትረሱ። የዛሬ ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እንገናኝ።